ዛሬ የምናወራው በጣም important ጠቃሚ ስለሆነ ነገር ነው። ስለ bad energy እናወራለን። የ copycat series ተከታታይ ሰባተኛው ክፍል ላይ ደርሰናል። ኮራጅ ሰዎች፣ copycat የሚባሉ ጓደኞች፣ ነገሮቻችሁን እየተከተሉ ኮፒ የሚያደርጉ ሰዎች እንዴት ነው bad energy፣ መጥፎ energy የሚባል ይሄ በባህላዊ ድግምት በሉት እናንተ ላይ እንዲትሁን ተብሎ እንትን ሲባል energy ነው እየላኩባቸው ያሉት አይደለ? አንድ ሰው ደግሞ ቢጸልይላችሁ እሱም energy ነው እየላክላችሁ ያለው፣ positive የሆነ energy። ስለዚህ ስለ energy ነው የምናወራው ዛሬ፣ ዙሪያችን ስላለው energy። የህይወታችን እያንዳንዱ የሚገጥመን ነገር በ energy ይወሰናል። በምድር ላይ መጥፎና ጥሩ፣ የፈጣሪና የሰይጣን የሚባል energy አለ። እንግዲህ እንደምታውቁ መጥፎ energy አካባቢያችን ሲሆን ሁሉ ነገር ነው የሚበለሻሽብን። ሁሉ ነገር ከሞት ጀምሮ በሽታ፣ ድንገተኛ ነገሮች፣ የነገሮች መጣመም፣ አለመሳካት ምናምን ከ bad energy የሚመጣ መጥፎ እጣ ፈንታ ነው። እና ዛሬ በዚህ በ copycat ኮራጅ ሰዎችን በተከታታይ እያየን ያለ ነው አይደለ? ጓደኛ መስለው ከስር ከስር ነገሮቻችሁን የሚኮርጁ ሰዎችን እያየን እየተማርን እያስተዋልን ነው። ሰባተኛ ክፍል ላይ ደርሰናል። ይሄ ሰባተኛው ነው። ካላዳመጣችሁ ከአንደኛው ጀምራችሁ አዳምጡት፣ ጠቃሚ ነው። ይጠቅማል ብላችሁ ለምታስቡት ሰው ደግሞ share አድርጉ ለጓደኞቻችሁ። እና እነዚህ ኮፒ የሚያደርጉ ሰዎች ጓደኛ ተብዬዎች እንዴት ነው ያንን energy፣ የእኛን energy እንዴት ነው affect ሊያደርጉ የሚችሉት? እንዴት ነው መጥፎ እድል ሊያመጡብን የሚችሉት? Bad energy የሚባል እንግዲህ በዘመናዊ bad energy እኛ በጥንቆላ ድግምት የምንለው ነው። እንግዲህ አንድ ሰው ሲደግምባችሁ ቃል ነው አይደለም የሚያወጣው፣ ቃል ነው የሚናገረው። እንደዚህ ትሁን እንዲህ ትሁን ብሎ ያ ጠንቋዩ እንትን ሲል energy ነው እየላከባችሁ ያለው፣ bad energy፣ የሴጣን በሉት፣ የጨለማ በሉት፣ ይሄ negativity በሉት ማለት ነው። እንግዲህ በሴጣን የማያምኑ ሰዎች ምናልባት negativity ስላሉት ነው እንጂ አንድ ሰው መጥፎ ነገር እናንተ ላይ ሲመኝ bad energy ነው እየላከባችሁ ያለው። አንድ ሰው ደግሞ ሲጸልይላችሁ፣ ስለ እናንተ መልካም ነገር ሲመኝላችሁ፣ ሲመርቃችሁ ምንድን ነው የሚያጋጥማችሁ? መልካም ነገር ያጋጥማችኋል። ከምርቃት በኋላ መልካም ነገር ያጋጥም። ምክንያቱም ያ ሰው positive energy ስለላከልን። ልክ እንደ ምርቃት፣ እንደ ጸሎት፣ እንደ መልካም ምኞት ሁሉ መልካም ያልሆነ መጥፎ ምኞትም negative energy ሊያስከትልብን ይችላል። እኛ ብዙ ጊዜ የምናስተውለው የሚመስለን መልካም ስንመረቅ ምናምን በቃ እንደሚደርስልን፣ እናቴ ከመረቀችልኝ፣ ከጸለየችልኝ፣ ወይ የሆነ ሰው thank you ሲላችሁ ምናምን positive ነገር እንደሚደርስላችሁ እናምናለን። ነገር ግን ይሄ ጠማማ ነገር ነገራችሁ ሲቆም ምናምን ምናምን አንዳንድ ሰዎች በቃ ያጋጥማል ምናምን ብለው ይተውታል እንጂ energy እንደሆነ፣ የመንፈሳዊ ውጊያ እንደሆነ፣ ሰይጣንም በሉት bad energy ን በሉት ዙሪያችሁ የሆነ negativity ሰፎ እንዳለ አናምንም፣ አናስበውም ብዙ ጊዜ። ስለዚህ ዛሬ የምናየው እነዚህ copycat የሚባሉ ሰዎች እንዳልኳችሁ አንደኛ ክፍል፣ ሁለተኛ ክፍል ላይ ያዳምጡት። ቅናት ነው። ከቅናት ነው ሰዎች እናንተን እንዲኮርጁ የሚነሳሱበት ምክንያት secret competition ላይ ስላሉ፣ ቅናት ላይ ስላሉ፣ life ኣችሁን ህይወታችሁን ሊቀሟችሁ ስለሚፈልጉ ነው እንጂ እናንተ አስደመማችኋቸው፣ style ኣችሁ ተመችቷቸው ምናምን አይደለም የሚለውን ሰርተነዋል አይደል? አዳምጣችሁታል። አንደኛና ሁለተኛ ሶስተኛ ክፍል ድረስ በደንብ ሄደንበታል። እና ከዚህ ምቀኝነት፣ ከዚህ የቅናት jealousy መንፈስ ተነስተው እናንተ የምታደርጉትን ባስመሰሉ ቁጥር ደግሞ bad energy እንዲደርስባችሁ፣ አደጋ እንዲደርስባችሁ ወይ በሽታ እንዲደርስ እስከ ሞት ድረስ የሚያደርስ energy እየላኩባችሁ እንደሆነ ዛሬ እናያለን ማለት ነው። እንዴት ነው እነዚህ copycat ሰዎች bad energy ዙሪያችሁ እንዲሰፍ ያንን ሊያቀጣጥሉት የሚችሉት እንዴት አድርገው ነው? እንደዚህ ብላችሁ አስቡ። የሆነ አምሮባችሁ ምናምን የሆነ መስሪያ ቤት ወይም ትምህርት ቤት ስትሄዱ የሆነዋ ደግሞ የሆነችዋ ጓደኛችሁ ደግሞ ትነሳና ልክ እንደናንተ መልበስ ጀምራለች፣ እንደናንተ ማድረግ ትጀምራለች ምናምን ምናምን ኮፒ ታደርጋችኋለች። ኮፒ አድርጋ ግን style ኣችሁን ብቻ ወስዳ አትሄድም። ቅናቷን፣ ምቀኝነቷን፣ jealousy ዋን፣ resentment የሚባል አለ፣ ንዴት፣ በእናንተ ማማር የመናደድ፣ የመቅናት፣ የመበሳጨት፣ የእናንተን ስኬት ኮፒ ካደረጉ በኋላ በመጥፎ በመጥፎ intention ስለሆነ እናንተ ጋር መጥተው ያንን ነገር መውሰድ የሚፈልጉት negative የሆነውን ነገር ትተውባቸው ይሄዳሉ። የእናንተን ነገር ወስደው የእነሱን negativity፣ resentment ኣቸውን፣ ንዴታቸውን ጥለውላችሁ ይሄዳሉ። Negative energy የሚጋባ የሚተላለፍ ነው፣ እንደ በሽታ contagious ነው። እነዛ copycat የሆኑ ጓደኞቻችሁ ከስር ከስራችሁ እስካሉ ድረስ ይሄ ውስጣቸው የሚሰማቸው ንዴት፣ እንዴት እሷ፣ እንዴት ለእሷ ይሳካል፣ እንዴት ይኸው ኮፒ አድርጓል፣ የእሷን ነገር ኮፒ አድርጋለሁ ወስዳለሁ ብለው compete ለማድረግ፣ ከእናንተ ጋር ለመወዳደር በየቀኑ እንደዚህ ውስጣቸው jealousy እስካለ ድረስ ያ negative energy ዙሪያችሁ እየተንሰራፋ ነው የሚሄደው። ዛሬ እንግዲህ የ copycat ሰዎች እንዴት ነው negativity ያቸውን እኛ ላይ የሚዘሩት፣ የሚያሰፍሩት፣ እንደዚሁም ደግሞ እንዴት እንከላከለው ይህንን negativity ነው የሚለውን ነው የምናየው። Negativity ስላችሁ ዝም ብላችሁ ቀለል አድርጋችሁ ምናምን እንዳታስቡት፣ ከድግምት ጋር አመሳስሉት። አንድ ሰው ሲያስጠነቁል ብላችሁ አስቡት፣ በእኛ በምናውቀው ማለት ነው። እንግዲህ ሰይጣን ጋር ሄዶ ሲያስጠነቁልባችሁ ያ የተጠነቆለበት ሰው የሚገጥመው መጥፎ ነገሮች አሉ አይደለ? እንዲሞት፣ እንዲያብድ ወይም በበሽታ እንዲሆን ምናምን ነው አይደለ? ሰዎች ከቅናትና ከምቀኝነት ተነስተው የሚያደርጉት። እንደው ጠንቋይ ጋር አልሄዱም እንጂ እነዚህም ኮፒ የሚያደርጓችሁ ሰዎች፣ ህይወታችሁን የሚፈልጉ ሰዎች ተመሳሳይ ንዴት ያለው ውስጣቸው፣ ተመሳሳይ compete የማድረግ፣ እንደ አንድ ሰው እኮ እዛ እንደዛ ጠንቋይ ጋር ሄዶ ምናምን የሌላን ሰው ህይወት ፈልጎ እንደዚህ ይሁን ብሎ ገንዘብ ከፍሎ ምናምን የሰውን ህይወት ለማበላሸት የሚሄድበት እኮ ምክንያቱ ንዴት ስላለ ነው ውስጡ። እንዴት እሱ ይሳካለታል? እንዴት ሰው የሌላን ሰው ህይወት ለማበላሸት ቅናትና የመወዳደር ስሜት competition ስላለባቸው ነው ያን የሚያደርጉት። እና negative energy፣ negative energy ስለዚህ ጋር ከዛ ጋር እኩል አድርጋችሁ አስቡት፣ ከጥንቆላና ከድግምት ጋር። በሴጣንና በእግዚአብሔር የማያምኑ ሰዎች ደግሞ negative energy ይላሉ። ውስጣችን energy ያለው፣ ዙሪያችን energy ያለው እና ይሄ energy ደግሞ ጥሩና መጥፎ ተብሎ ይከፈላል ብለው ስለሚያስቡ ነው እንጂ ያው ነው። መጥፎ ዕድል የሚያመጣ negative energy ን በሉት፣ ጥንቆላን በሉት፣ ሰይጣንን በሉት፣ ብቻ ዙሪያችሁ ጨለማ ነገር የሚያመጣባችሁ እንደዚህ አይነት ጓደኞች ያንን ነገር ዘርቶባችሁ የመሄድ አቅም አላቸው። እንዴት የሚለው ነው ዛሬ የምናየው፣ እንዴት እንከላከል። ስለዚህ እነዚህ ኮራጅ ሰዎች ጓደኞቻችሁ፣ እነዚህ ጓደኛ ተብዬዎች ነገሮቻችሁን መኮረጅ ብቻ አይበቃቸውም። ልክ እንደ ማዕበል፣ እንደ የሆነ አውሎ ንፋስ ሁሉን ነገር ጥርግርግርግ አድርጎ ድብልቅልቅ የሚያደርግ negativity ይዘውባችሁ እንደሚመጡ አስቡ። የሚቀኑት በዛች በ talent ኣችሁ፣ በዛች በምታደርጓት ነገር ብቻ አይደለም። ህይወታችሁን ሁሉ affect የሚያደርግ፣ ሌላ ነገራችሁን ሁሉ፣ የህይወት መስመራችሁ እስከ ሞት ድረስ የሚያደርስ እንዲህ ማዕበል የሚያስነሳ ቅናት ይዘውባችሁ እንደሚመጡ ማሰብ አለባችሁ። የአንድ የምታደርጉትን ነገር መጥተው ያያሉ። Talent ሊሆን ይችላል፣ እንዳልኳችሁ ነው። የሚቀናበት ነገር ብዙ ነው። ያገኛችሁት ነገር ሊሆን ይችላል፣ የምትችሉት የሆነ ነገር ይሆናል፣ የተከፈተላችሁ በር ሊሆን ይችላል። ሰው የሚቀናበት መንገድ ብዙ ነው አይደለ? ያን እናንተ ጋር ያለውን መልካም ነገር ያዩና እነሱም እንደናንተ በመልካም ያንን ነገር ፈልገውት ከመውሰድ ይልቅ፣ inspire ከመሆን ይልቅ threaten ነው የሚሆኑት። Threaten ማለት እናንተ አውቃችሁ ልታጠቋቸው የመጣችሁ ጠላቶቻቸው እንደሆናችሁ አድርገው ነው የሚያስቡት። ስለዚህ በተጠንቀቅ ይቆማሉ። ሊያጠፏችሁ ነው፣ ልታጠፏችሁ የተነሳችሁ ነው የሚመስላቸው እናንተ ጋር ያለውን ነገር አይተው ማለት ነው። እናንተ በሰላም ሀገር ሰላም ብላችሁ እየኖራችሁ ነው። እንደዚህ አይነት ጓደኞች ግን፣ ይሄ የ copycat energy መንፈስ ያላቸው ሰዎች ግን እናንተ ጋር ያለውን ነገር ሲያዩ እነሱን ልታጠቁበት የመጣችሁበት መንገድ አድርገው ነው የሚያስቡት እና በተጠንቀቅ ይቆማሉ። ኮፒ ያደርጓችኋል። ኮፒ አድርገውም አይረኩም፣ አይበቃቸውም ያ ነገር። ለምን ከእናንተ ያ ነገር መምጣቱ ያናድዳቸዋል። ለምን እናንተ ጋር ከእናንተ እንዴት ለምን ኮፒ ያደርጋሉ ከእሱ እንዴት እሱ ጋር ተገኘ ያ ነገር ብለው ያ ነገር የሌለ ብስጭት ውስጥ ያስገባቸዋል። ቂም ይይዙባቸዋል። ውስጣቸው ምርር ያለ ቂም አለ። ከዛ አልፈውም ደግሞ ህይወታችሁን ለማበላሸት ይነሳሉ። Sabotage ሊያደርጉ፣ መንገዳችሁን ሊያበላሹ ይነሳሉ። ምክንያቱም ኮርጀው አይበቃቸውማ። ውስጣቸው መራራ ንዴት አለ፣ እንዴት የሚል እነሱ እንደተጠቁ አድርገው ነው የሚያስቡት እናንተ ጋር ያለው መልካም ነገር ሲያዩ። እንዳልኳችሁ ነው። Energy የሚባለው ነገር ሁሉም ሰው ጋር ያለ ነገር ነው። ሁሉም የማይታይ ዙሪያችን ያለ ነገር ነው። እንግዲህ አይደለ energy፣ አሁን የተናደደ ሰው ንዴቱን እኮ ምንም ሳይላችሁ ትረዱታላችሁ። የሆነ ሰው ምን እያለ ነው የሚባለው? በንዴት እየገነፈለ ምንድን ነው የሚባለው? ብቻ ንዴት ላይ ያለ ሰው energy ውን ምንም ሳይላችሁ አጠገባችሁ ቆሞ energy ው እናንተ ጋር ሊጋባ ይችላል። ሳታውቁት ልትናደዱ ትችላላችሁ። ደስ ያለው ሰው ምንም ሳይናገር ምን እንዳስደሰተው እየተደሰተ ይሁን ምንም ሳታውቁት ማለት ነው አጠገባችሁ መጥቶ ሲቆም energy ውን feel ማድረግ ትችላላችሁ። እኛ ሰዎች ስጋዎች ብቻ አይደለንም፣ energy እንደሆንን የሆነ መንፈስ እንዳለን፣ ያ መንፈስ ደግሞ sense እንደሚያደርግ ማወቅ አለብን አይደል? እና እነዚህ ሰዎች አጠገባችሁ ቁጭ ብለው ጓደኛ ናቸው፣ በቀን በቀን ትገናኛላችሁ፣ አንድ አይነት ነገር ታደርጋላችሁ፣ ኮፒ ያደርጋል ያንን የእናንተን ነገር አብሮ ይስቃል ምናምን ምናምን፣ ግን የማይታየው መንፈሳችሁ ግን የእሱ መንፈስ ግን እንትን ነው፣ ጠቁሯል፣ እየተናደደባችሁ ነው፣ ሊያጠፋችሁ ነው የሚፈልገው። ምክንያቱም እንዴት how dare you፣ እናንተ እንዴት talent ይኖራል፣ እንዴት ይሳካላችኋል? ኮፒ እያደረጋችሁም ይበሳጭባችኋል። ያ negativity ደግሞ እናንተ ጋር ይጋባል። ሳታውቁት ነገሮቻችሁ መፈራረስ ይጀምራሉ። ምክንያቱም energy፣ ይሄ በስጋ ማናየው energy በጣም powerful ነው። ካልተጠነቀቅንና ካላስተዋልን፣ ምን እየሆነ ነው ብለን ቆም ብለን ካልጠየቅን ዙሪያችን ሁሉ ነገር በ negativity ነገሮች ጥምም ይሉባችኋል። ከሰዎች ጋር ትጣላላችሁ። በሽታ በበሽታ ልትሆኑ ትችላላችሁ። በሮች ይዘጋጉባችኋል። ምንድን ነው እየሆነ ያለው ትላላችሁ። በቃ የጠማምነት መከማቻ ትሆናላችሁ። Negative energy ማለት ይሄ ነው። ልክ እንደ ሰደድ እሳት ነው። አስተውላችሁ ዙሪያችሁ ነገሮች በተጣመሙባችሁ ጊዜ፣ ተከታታይ ነገሮቻችሁ ጥምምም ካሉባችሁ በሽታ ሊሆን ይችላል። ከሰዎች ጋር መስማማት አትችሉም። ነገሮች ይጠሙባችኋል። የምትሰሩት ነገር ሁሉ ይፈራርስባችኋል። ምንድን ነው እየሆንኩ ያለሁት? ትናደዳላችሁ። እንቅልፍ እምቢ ሊላችሁ ይችላል። Mood ኣችሁ የተበላሸ ነው። መስራት የምትችሉት ደስ የሚሏችሁ ነገሮች ሁሉ እያስጠሏችሁ ይመጣሉ። ከቤተሰብ ጋር መጋጨት ነው። እቃ መሰበር ነው። ከእጃችሁ እቃ እየወደቀ ይሰበራል። በቃ የያዛችሁት ነገር ሁሉ ፍርስርስርስርስ ነው የሚለው። ይሄ ማለት bad energy የሚባለው ነው። Negative energy የሚባለው ነው። የሚገርማችሁ ነገር እኔ እንግዲህ በቤተ ክርስቲያን ያደግኩ ሰው ነኝ። ስለ ሴጣን ስለ ድግምት ምናምን አውቃለሁ። ግን እንዴት ነው የሚያደርገው ያ ነገር ሲከሰትባችሁ እንዴት ነው የሚያደርገው ብዙም እውቀት የለኝም። አሁን ግን አሁን ጠይቁኝ፣ በዚህ ዓመት የተማርኩትን ጠይቁኝ። አውሮፓን ያለሁትኝ ፈረንጆቹ እንደኛ ጥንቆላ ምናምን ምናምን አያካብዱም። Negative energy ነው ይሉሻል። Negative energy ለነሱ ያው እግዚአብሔር ጋር ብዙም እንደኛ ሃይማኖተኛ ስላልሆኑ ነገሮች በ energy ነው የሚገልጹት። መጥፎም አሉት ሴጣንም አሉት ብቻ ያ ጨለማ ዙሪያችሁን ይከባችኋል። የያዝኩት ነገር ይወድቃል ብታዩ፣ በቃ እንትኖቻችሁ ይበላሻሉ። የማይሆን ነገር የማይሆን ነገር በቃ የማይገጥማችሁ ነገር የለም ማለት ነው። Negative energy ዙሪያችሁ ሲሆን ያ ከየት የመጣ ነው? አጠገባችሁ ያለው ሰውዬ ውስጡ እየተንገበገበ እየተንበለበለ ነው። ያ የቅናትና የ resentment መንፈስ ውስጡ ያለው ከእሱ የሚልክባችሁ እዛ ቁጭ ብሎ። አንድ ሰው እኮ ውስጡ እቤቱ ቁጭ ብሎ ሲናደድባችሁ sense አድርጋችሁ ታውቃላችሁ? እንደዛ ነን ሰዎች ማለት እኛ ስጋ ብቻ አይደለንም፣ መንፈሳችን የሚረዳው ነገር አለ። ያ መንፈሳችን ደግሞ ያንን negativity እንደ ስፖንጅ ምጥጥ አድርጎ ወስዶ በዛ ጨለማ ውስጥ ልንመላለስ እንችላለን። ነገሮቻችን እየተጣመሙብን ማለት ነው። በማ ምክንያት? ይሄ ጓደኛ ብለን ወይም ደግሞ አካባቢያችን ባሉ copycat ኦች ምክንያት ህይወታችሁ ድራማ ነው የሚሆነው። አውሎ ንፋስ አንድ ከተማ ሲመታ እንዴት ነው? በቃ የማይመታባችሁ ነገር አይኖርም። ቢዝነሳችሁ ይመታል፣ ገንዘባችሁ ይመታል። በጤና በየቀኑ አዲስ ድራማ ነው። የሆነ ነገር የያዛችሁት ይሰበራል። በቃ የመጣመም ድራማ፣ የመጣመም ማዕበል ይመታችኋል። ያንን ስትታገሉ በፊት ታደርጉት የነበረው talent ኣችሁን ትተዋላችሁ። ያ የሚቀናበት ነገር ጊዜ አታገኙም። ከዚህ negativity ው ካመጣባችሁ መከራ ጋር እየታገላችሁ እንዴት ትዘናጋላችሁ? ጊዜ አይኖራችሁም። Energy ያችሁ እያለ እየተንጠፈጠፈ ይሄዳል። አቅም ታጣላችሁ። Talent ኦቻችሁን ወይም ይሄ የሚቀናባችሁን ነገር ለማድረግ ጊዜ አይተርፋችሁም። ፍጥነታችሁ ይገታል። ስራችሁ ላይ focus ማድረግ አትችሉም። ምክንያቱም ብዙ ነገሮች እየሆኑ ነው በህይወታችሁ። Family ያችሁን ሁሉ attack ያደርጋል፣ ልጆቻችሁን ምናምን። እዛ ያላችሁበት field ላይ፣ ትምህርት ላይ ሊሆን ይችላል፣ ስራ ላይ ሌሎች ጥለዋችሁ ይሄዳሉ። እናንተ ብዙ ነገር እየታገላችሁ ማዕበል ውስጥ ነው ያላችሁት። ስለዚህ ውጤታማ ለመሆን ይከብዳችኋል ባላችሁበት field ማለት ነው። አንድ ከውጭ እቃ እያስመጣ የሚሸጥ ሰው ነበርና ቀጥሮ የሚያሰራው ሰውዬ ይቀናበታል። ልክ እንደዚህ እንደ ጓደኛ ነው ሰው እያልኩኝ ልጅ ነው፣ ወጣት ናቸው ሁለቱም እና ይቀናበታል። ግን ሰራተኛው ነው፣ እንደ friend ናቸው፣ hangout ያደርጋሉ ከስራ ውጭ በደንብ በቃ ጓደኛ ጓደኛ ናቸው። ተቀጣሪ ሆኖ እንዴት እንደሚሰራ አሰራሩን በደንብ በቃ ለመደ። ከዛ በኋላ ወጣ፣ ትቶ ወጣና የራሱን ከፈተ ማለት ነው። ከዛ ተመሳሳይ እቃዎችን እያመጣ ተመሳሳይ ነገሮችን መሸጥ ጀመረ። ተቀጣሪ የነበረው ሰውዬ ኮፒ ማድረግ ጀመረ። የዚህ ሰውዬ business strategy ውን በደንብ ያውቀዋል ውስጥ ስለነበረ። ከዛ የሚሸጠውን የነበረውን ነገር በቅናሽ፣ በጣም በግማሽ በሚባል ዋጋ ማለት ነው እየሸጠ customer ኦቹን ወደ እሱ ማፍለስ ጀመረ። ሰዎቹም ስለሚያውቁት በጣም አሪፍ እንትን ነው፣ sales person ነበር እና ስለሚያውቁትም በደንብ በቃ ወደ እሱ መፍለስ ጀመሩ። ከዛስ ማውራት ጀመረ፣ የውሸት ወሬ ስለዛ ስሙን ማጥፋት ጀመረ ምናምን ኮፒ ያደረገው። ከዛ sabotage ማድረግ ጀመረ፣ ስሙን ማጥፋት ጀመረ። ቀማው፣ ቢዝነሱን ቀማው፣ ሰዎቹን ቀማው እና ረጅም ጊዜ ይሄ owner የነበረው የመጀመሪያው ቢዝነሱን የጀመረው ልጅ ረጅም ጊዜ እድል ስለሰጠው ይሄንን ውስጡ ቅናት የነበረውን ሰራተኛው እንደ ጓደኛ እንደውም የበለጠ እያቀረበው sense ማድረግ ስላልቻለ ይህንን ዋጋ ከፈለ። ዙሪያው negativity ተሞላ። ቢዝነሱ እየከሰረ መጣ። Family ው ላይ ሌላ ችግር፣ ስሙ መጥፋት ጀመረ። እሱን ስሙን ለሙላ እንትን ለማለት በጣም ብዙ መንገድ፣ እንደገና ሌላ scandal፣ ይሄ social media ላይ እንደምታውቁት ማለት ነው። ሌላ የሚያዋርደውን ነገር እያመጣ social media ላይ እንትን ይልበታል፣ ይለጥፍበታል። እሱን ደግሞ defend ለማድረግ ሌላ ራስ ምታት፣ መንፈሱ ብሽብሽ አለ ማለት ነው። ሀብታም የነበረው ልጅ በቃ ብዙ ነገሩ ተመታበት፣ ቢዝነሱ ተመታ፣ ፋይናንሱ ተመታ፣ ጭንቀት በጭንቀት ሆነ፣ ወዳደቀ ልጁ። እዚህ ጋር እሱ የድሮ ጓደኛ ተብዬው ያመጣበትን ነገር ሲጋፈጥ ጓደኛየው ኮፒ ያደረገውን ቢዝነስ በደንብ እየሰራበት ነው። በእጥፍ እጥፍ የሀብታም ሀብታም ሆነበት ማለት ነው። ከዚህ በቀዳው በኮረጃው ቢዝነስ negative energy ጥሎበት ሄደ። የእናንተን ነገር ብቻ ወስደው አይመለሱም። Negativity ያቸውን ጥለውባችሁ ስለሚሄዱ እናንተ ያንን የሚመጣባችሁን ማዕበል፣ ህይወታችሁ ላይ የሚመጣውን የመዓት የመጣመም ብዛት፣ ነገሮች ሁሉ የሚፈራርሱባችሁ እሱ ስትታገሉ እነሱ ከእናንተ የወሰዱትን የእጥፍ እጥፍ አድርገው ይጠቀሙበታል ማለት ነው። ስለዚህ negative energy ዙሪያችሁ ስታዩ ነገሮች በተከታታይ የአጋጣሚ በማይመስል ሁኔታ ነገሮች ጥምም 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 ሲሉባችሁ፣ በሽታ ምናምን ምናምን፣ እዚህ ጋር መሳካም፣ እቃዎች ሲሰበሩ ምናምን ምናምን፣ መንፈሳችሁ ሲረበሽ፣ concentrate ማድረግ ሳትችሉ ስትቀሩ ዙሪያችሁን ተመልከቱ። ከመኮረጅም አልፈው ይህን ነገር ጥለውባችሁ ስለሚሄዱ ውስጣቸው ያለው ጨለማ ከዛም ሆነው የሚናደዱባችሁ ወስደውም አይረጉም። ሊያጠፏችሁ ነው የሚመጡት። እንዳልኳችሁ ነው። ህይወታችሁን ቀምተው እናንተን አጥፍተው እንደዛ ነው። ለዛ ነው ይህንን ተከታታይ ሰባት ክፍል ድረስ የደረስኩትኝ፣ በጣም አደገኛ ስለሆነ። ብዙ ሰዎች ደግሞ ይህንን ሳያስተውሉ ብዙ የሚወራበት ነገር አይደለም እኛ ማህበረሰብ ላይ፣ ነገር ግን አለ። በባህላዊም በሉት ይሄ በእምነት በምናምን መጠላለፉንም በሉት እንደገና ደግሞ ዘመናዊ የሆኑ ሰዎችም እንደው ሌላ ጠንቋይ ጋር ምናምን ሳይሄዱም ራሱ ንዴታቸው በራሱ በቂ ነው ነገራችሁን ለማጣመም። እነሱ የሚፈጥሩባችሁን ማዕበል እየታገላችሁ እነሱ የእናንተን ነገር ወስደው ይከብሩበታል፣ መክሊታችሁን ይደምቁበታል። ስለዚህ ዙሪያችሁ negativity ሲበዛ፣ መጣመም ሲበዛ የበለጠ ዋጋ ሳያስከፍላችሁ ህይወታችሁን እስከ መውሰድ ድረስ ነው የሚመጣው። እንዳልኳችሁ በደንብ ሳይንሰራፋ እንዴት ማቆም እንችላለን? አንደኛ አትከታተሏቸው። እንዳልኳችሁ ኮፒ ከማድረግ ነው የሚጀመረው አይደለ? Social media ቸውን አትከተሉ። አውቃለሁ እንዴት እንደሆነ busy ነው የሚያደርጋችሁ። አንዳንድ ሰው shame ከማጣቱ የተነሳ ሁሉን ነገራችሁን ቃል በቃል ሲኮርጅ ማለት ነው ከመደንገጣችሁ የተነሳ shock ነው የሚያደርጋችሁ። እንዴ አይ እንትን የላቸውም፣ shame የላቸውም እንደዚህ አይነት ሰዎች። ከዚህ በፊት እንዳወራነው ማለት ነው። ተከታታይ እንትኖቹ ከ1 እስከ 6 ያለው ውስጥ እዩት፣ ተመልከቱ። ብዙ አውርተንበታል። Busy ያደርጋችኋል። ከዛ እንዴ ዛሬስ ምን አድርገው ይሆን? ዛሬስ ምን ኮርጀው ይሆን? ዛሬስ ምን ብለው ይሆን? የኔን ነገር ምን ወስደው ይሆን? Busy ነው የሚያደርጓችሁ በቀን በቀን ማለት ነው። የእናንተን ነገር ሰው ላይ ስታዩት busy ያደርጋችኋል። ስለዚህ ቦታ አትስጡት፣ አትዩዋቸው፣ attention ኣችሁን አትክፈሏቸው። Attention currency ነው። Ignore አድርጓቸው። Part 6 ላይ እንዳልነው እናንተ ጋር ያለውን ነገር own አድርጉት። እንደ ባለመብትነታችሁ መብታችሁን አስከብሩ። እናንተ ጋር ያለውን ነገር እንደ ባለቤት ሆናችሁ ያዙት፣ እንዳትለቁላቸው። Shame አጥተው እነሱ ኮርጀው እናንተ እንደ ኮረጃችሁ አስመስለው አሸማቀዋችሁ እናንተ ስታቆሙ እነሱ ይቀጥሉበታል የእናንተን ነገር። አትቁሙላቸው፣ አትስጧቸው የእናንተን ነገር፣ attention ም አትስጧቸው፣ address አታድርጓቸው። ያ ታክቲካቸው ነው። እናንተን shame በቃ የእነሱ shame ማጣት እናንተን shame አስይዟችሁ ማለት ነው። ኧረ በስመ አብ ብላችሁ ትተውታላችሁ። አትተውላቸው፣ አትከታተሏቸው። Social media ዋን አትዩ። ተመሳሳይ ነገር አድርጋ መጣች እንዳላየ ignore አድርጊያት። አንቺም አድርገሽዋል። ሌላ ሰው የሚያየው እንደውም ለተመልካች ማለት ነው የእሷ በጣም ያን ከአንቺ የወሰደችውን ነገር ከማጋነኗ የተነሳ አንቺ የኮረጅሽ ሊያስመስል ይችላል። Shame እንዳይዘሽ፣ ያንቺ ነው፣ ያንቺ ነው፣ ከአንቺ ነው ያየችው። ስለዚህ እንደ ባለቤትነትሽ ቀጥና ጅግን ብለሽ ያንቺ የሆነውን ነገር ያዢ፣ ድመቂበት። ሁለተኛ energy ሽን clear ለማድረግ፣ መንፈስሽን ለማጽዳት፣ ልክ መንፈስ energy ዙሪያችን ያለው መንፈስ እንዴት ልበላችሁ፣ መንፈሳችን aura ችን የሚገባችሁ ሰዎች ይገባችኋል። Energy orbit ኣችን ይሄ ከስጋችን ያለፈ mood ኣችን አለ አይደለ? ያንን ለማጽዳት ሞክሩ። በቀን በቀን ደስ የሚያሰኛችሁ ነገር፣ ይሄ negativity በመጣ ቁጥር ከሰዎች ጋር የሚያጋጫችሁ ምናምን ምናምን ያንን ነገር ለማጽዳት ነገሮች ሲጠሙባችሁ ቆም ብላችሁ ጸሎት ከሆነ በጸሎት፣ ጾም መጾም ካለባችሁ መጾም፣ ጥሞና ካስፈለጋችሁ መሆን፣ ጥሩ መንፈስ ካላቸው ሰዎች ጋር ጊዜ ማሳለፍ፣ ራስን ማግለል ከዛ ቦታ ከዛ ሰውዬ፣ ማድረግ ያለባችሁን ነገር አድርጋችሁ even ቤታችሁን ማጽዳት ሊጠበቅባችሁ ይችላል። አሁን የተማርኩት ነገር እኔ ቤታችሁ clutter ሆኖ ቆሽሾ ነገሮች ተተረማምሰው በጣም ነው ተጋላጭ የሚያደርገው ለ bad energy፣ ለዚህ አይነት መንፈሳዊ ጥቃት ያጋልጣል። ላይመስላችሁ ይችላሉ። ተነሱና ቤታችሁን አጽዱ። ተነሱና ሻወር ውሰዱ። Clean አድርጉት። መንፈሳችሁን የሚደረጉ ነገሮችን አድርጉ። ራሳችሁን መንፈሳችሁን ለማዝናናትና ያንን ነገር ለማጽዳት ተናገሩት። መንፈሴን እንዴት ነው ሰዎችን በመናገር negative ነገር እንደሚልኩብን ሁሉ እኛ ደግሞ በመናገር ያንን negative ነገር ወደ ላኪው መመለስ እንችላለን። ወደ ላኪው መለስኩኝ። ይሄ negativity የኔ አይደለም፣ ይሄ መጥፎ እድል የኔ አይደለም፣ ይሄ በሽታ የተላከ ነው። ወደ ላኪው በሰባት እጥፍ ይመለስ። የምትጸልዩበትን ጸልዩ። በአብ በወልድ በመንፈስ ቅዱስ በሉ፣ በአላህ ስም በሉት፣ በ energy ስም በሉት፣ በምንድን ነው በ divine በ world በምናምን በምታምኑት ነገር ግን መልሶ የእናንተ ያልሆነውን energy soak አድርጋችሁ አትቀመጡ። አንዳንድ ጊዜ ምንም ሳትደክሙ ማለት ነው አጠገባችሁ ያሉ ሰዎች energy ያችሁን drain ሲያደርጓችሁ ውስጣቸው ያለው የነሱ ንዴት ወይም የነሱ negativity እናንተ ጋር ተጋብቶ ማለት ነው እቤት ስትገቡ ምን ሆኜ ነው ያዘንኩትኝ፣ ምን ሆኜ ነው፣ ከሌላ ሰው ይጋባል energy። ስለዚህ እነሱ ሳይነግሯችሁ በሳቅ ሸፍነው ምናምን የሚሰጧችሁን ውስጣቸው ያለው የሚንገበገበውን jealousy እና competition የቅናት መንፈስ እናንተን ሊያጠፋ የሚፈልግ ውስጣቸው ያለውን energy እየተቀበላችሁ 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 ነገሮቻችሁ ኑሯችሁ ሲፈራርስ ቆማችሁ አትዩ። ማድረግ ያለባችሁ መንፈሳዊ ነገሮችን አድርጉና ያን ነገር አጽዱ። ጸሎት ካስፈለገ አጸልዩ። ጥምቀት ካስፈለገ ጸበል ተጠመቁ። መሄድ ካለባችሁም ገዳም መሄድ ካለባችሁ ሄዱ። በሙስሊም ዱዓ የሚደረግ ከሆነ አድርጉ። በምታምኑት ነገር ግን energy ያችሁን clean ለማድረግ ሞክሩ። ሰይጣን ብቻ አይደለም energy፣ ይሄ የእነሱ መጥፎ ምኞት እናንተ ጋር effect አለው። ጆርናል ልታደርጉ ትችላላችሁ፣ ልትጽፉ ትችላላችሁ። Power ኣችሁን የሚመልስላችሁ ወደ ምን ስታደርጉ ነው መልሳችሁ powerful የምትሆኑት፣ ኃይላችሁን መልሶ የሚሰጣችሁን activity አድርጉ። Walk ማድረግ ሊሆን ይችላል። እንዴት ነው candle አብርታችሁ፣ ሻማዎች አብርታችሁ፣ ሻይ እየጠጣችሁ እርፍ ማለት ሊሆን ይችላል። ብቻ የሚያረጋጋችሁን ያንን መንፈስ ጨለማ ነገሩን የሚያጸዳላችሁ ነገር አድርጉ። ሶስተኛ ላይ እንዳልኳችሁ መጥፎ ስሜት የሚሰማችሁ ከሆነ ከእንደዚህ አይነት ሰዎች ጋር ውላችሁ ቤታችሁ ስትገቡ ሁልጊዜ ነገሮቻችሁን ጥሩ የማይሆኑ ከሆነ፣ ጥሩ የማይሰማችሁ ከሆነ ለማቆም አታንገራግሩ። ከዛ ሰውዬ ጋር cut ለማድረግ እንዳታንገራግሩ። Cut የማይደረግ ሰው የማትርቁት በቃ ሁሌ ማግኘት ያለባችሁ ለምሳሌ ስራ ባልደረባችሁ ከሆነ ምናምን boundary አበጁ፣ limit አበጁ። ወሬያችሁን በልኩ አድርጉ። ወይም ጭራሽ የማትገናኙበትን ነገር አመቻቹ። በፍጹም shame እንዳይዛችሁ። ይሄ እነዚህ አይነት ሰዎች የሚመጡት እስከ ህይወት ማስከፈል ድረስ እንደዚህ አይነት competition እና የውድድር መንፈስ እና የቅናት መንፈስ እናንተን ሊያጠፋ የሚችል ክፉ ጨለማ ይዘውባችሁ ነው የሚመጡት። Shame እንዳይዛችሁ፣ በ shame ተይዛችሁ life ኣችሁን አትክፈሉ። ሌላው ደግሞ obsess አትሆኑ፣ እድል አትስጧቸው፣ ጊዜያችሁን አታቃጥሉ። ቅድም እንዳልኳችሁ social media ቸውን በማየት ምናምን ምናምን በመፍራት ወይኔ ጉዴ ምን ታደርገኝ ይሆን ምናምን አትፍሩ። እንድትፈሩ አይደለም። ቅድም ያልኳችሁ ነገሮች አደገኛ ናቸው። አደገኛ ነው አመጣጣቸው፣ አደገኛ ነው። ጨለማ አለ በዙሪያቸው፣ የሚጋባ ነው ምናምን ምናምን። አዎ ያልኳችሁ ነገር ልክ ነው፣ ግን እየፈራችሁ አትኑሩ። ዝም ካልኳትኝ በቃ ነገሬን ትወስድብኛለች፣ ህይወቴን ትወስድብኛለች ምናምን ብላችሁ አትፍሩ። ሊያሸንፏችሁ አይችሉም። ሊያሸንፏችሁ የሚችሉት ያንን ነገር የጣላችሁላቸው ቀን ብቻ ነው። ታክቲካቸው ድራማ በዙሪያችሁ የሚፈጥሩት እንደዚህ አይነት negativity ዎች እንዲገጥሟችሁና እንድትዘናጉ የሚያደርጉት ወይም ደግሞ እንዲያስጠላችሁ mood ኣችሁ እንዲጠፋ የሚያደርጉት shame እንዲይዛችሁ እንድትለቁት ነው። ያንን ነገር እንድትለቁላቸው ቴክኒክ ነው። ብዙ ቴክኒኮች አየን እኮ አሁን አይደለ? Shame አስይዘው የሚያስለቅቋችሁ ይሆናል። ወስደው እናንተ ወሰዳችሁ ብለው እናንተ shame ሲይዛችሁ እነሱ ሊቀጥሉበት ይሆናል። ብቻ እነሱ distract ማድረግ ከቻሉ ይወስዱባችኋል ከቆማችሁ እናንተ ከመንገዳችሁ። እስከዛ ድረስ ግን ያን ማድረግ እስካልቻሉ ድረስ አጠገባችሁ በቆዩ ቁጥር ያው negativity ያቸው ይቀጥላል። ድራማቸው ይሄ ነውጡ እንዳለ ነው። ምክንያቱም ውስጣቸው ያለው ነገር በየቀኑ እየጨመረ ነው የሚመጣው። አጠገባችሁ አስቀምጣችሁ በቆያችሁ ቁጥር ትከፍላላችሁ ዋጋ። ግን አያሸንፏችሁም፣ ግን አይወስዱባችሁ፣ እስካለቀቃችሁ ድረስ አይወስዱባችሁም። ነገር ግን በየቀኑ ይወስዱብኛል ምናምን ብላችሁ ጊዜያችሁን አታጥፉ።
ዙሪያችሁ ከመንፈሳዊ ከጭንቀቱ ነገሩ ከመጣመሙ እኮ ባለፈ ወሬም ሊያወሩባችሁ ይችላሉ። Social media ላይ ወጥተው የሆነ ነገር ሊያደርጉባችሁ ይችላሉ። የስራ ባልደረቦቻችሁን ሊያነሳሱባችሁ ይችላሉ። እንደዚህ አይነት ሰዎች በመንፈሳዊ በስጋዊ በተቻለው ባላቸው ነገር ነው ለጦርነት ነው የሚመጡት። እንዳልኳችሁ ነው። እናንተ ጋር ያለው ነገር እናንተ ጋር መሆኑ በቃ ጦርነት ነው ለእነሱ። እነሱን attack ለማድረግ የመጣችሁ ስለሚመስላችሁ ጦርነት አወጃችኋል። በቃ ያንን talent ስላላችሁ ብቻ ለእነሱ ጦርነቱ ተጀምሯል። ይሄ ልትቀይሩት የምትችሉት ነገር አይደለም። በቃ ይናደዱባችኋል፣ ሊያጠፏችሁ ይፈልጋሉ። Just because talent ኡ እናንተ ጋር ስላለ ብቻ ምንም ምክንያት የላቸውም። ያ የእነሱ ችግር ነው። በቃ ይሄ የእነሱ ተፈጥሮ ነው። የ copycat ኦች energy ያቸው እንደዛ ነው። ያንን ልትቀይሯቸው አትችሉም፣ በማስረዳትም በምንም ማለት ነው። ያ ከእናንተ ቁጥጥር ውጭ እስከሆነ ድረስ ማድረግ ያለባችሁ ወደ ራሳችሁ ተመለሱ። Power ኣችሁን መልሳችሁ እናንተ ጋር ያለውን ነገር አጥብቃችሁ ያዙ። አብዝታችሁ አድርጉት። ያንን ነገር ቦታ አትስጧቸው፣ አትከታተሏቸው። ጦርነት ሲበዛባችሁ፣ ነገሮች ሲጣመሙባችሁ ወደ ራሳችሁ ተመለሱ። Energy ያችሁን እንትን በሉ። መንፈሳዊ እንደሆነ ተረድታችሁ ደግሞ መንፈሳዊ ነገር ላይ በርቱ። በፈራችሁ ቁጥር ቀን በቀን በቃ ምን ታደርገኝ ይሆን፣ እንደዚህ እየተከተለች ነው፣ ትወስድብኝ ይሆን፣ የኔ የሆነውን ነገር ትወስድ ይሆን ምናምን ብላችሁ በተንበጫበጫችሁ ቁጥር እንደ ነዳጅ ያንን ነገር እያቀጣጠለባችሁ ነው ፍርሃታችሁ የሚሄደውና አቁሙት፣ ignore አድርጓቸው። ነገር ግን በውስጥ በራሳችሁ በግላችሁ መንፈሳዊ ነገሩን አጠናክራችሁ ያዙ። Talent ኣችሁንም እናንተ ጋር ያለውንም ነገር አጠናክራችሁ ያዙ። እሳቱ እነሱ ጋር የሚንገበገ የሚብለቅ ምንድን ነው የሚለው የሚፍለቀለቀው እሳት ነዶ ያልቃል። እናንተ react የምታደርጉበት መንገድ ነው የሚወስነው። ስለዚህ እናንተ react አታድርጉ ለነሱ። ከነሱ የሚመጣው የእነሱ ችግር ነው። ያ የእነሱ ተፈጥሯቸው ነው፣ ባህሪያቸው ነው። Energy ያችሁን ልክ ህይወታችሁን እንደምትጠብቁ አድርጋችሁ protect ማድረግ አለባችሁ። የሚሰሟችሁን ነገሮች ቆም እያላችሁ አዳምጡ። የማን ስሜት ነው? ከየት የመጣ ነው? ይሄ ነገር ያጋጠመኝ በምን ምክንያት ነው እያላችሁ እርምጃዎቻችሁን በደንብ እያስተዋላችሁ ሂዱ። የእነሱ መርዛማነት፣ የእነሱ ጨለማ የእናንተ ችግር አይደለም። ማለት እሷ እንደዚህ ስለሆነች ነው ከመንገድ የተሰናከልኩት ልትሉ አትችሉም። በቃ መርዛማ ናቸው እንደዚህ አይነት ሰዎች። መርዛማ intention ይዘውብን ነው የሚመጡት። ያ ግን ለመሸነፍ ምክንያት አይደለም። እናንተ ካልተሸነፋችሁ ሊያሸንፏችሁ እንደማይችሉ ማወቅ ያለብን ማለት ነው። ለምን መጡብኝ ብላችሁ እንትን አትበሉ። ያጋጥማል አሉ። በእያንዳንዱ የሚታይ ነገር light ያላቸው ሰዎች ጋር አሉ፣ ይመጣሉ። ልክ እንደ የእሳት ራት መብራት ስታይ ተስባ እንደምትመጣው እንደዛ ተስበው እየተጎተቱ ይመጣሉ። መምጣታቸው አይቀርም። ለምን ቀኑብኝ፣ ለምን ኮፒ ያደረጉኝ፣ ለምን መጥፎ አስቡብኝ እንዳትሉ። በቃ እነሱ እንደዛ ናቸው፣ toxic ናቸው፣ መርዛማ ናቸው። Focus ኣችሁን ከአይናችሁን ከነሱ ላይ አንሱና energy ያችሁን ለማጽዳት፣ በመንፈሳዊ ህይወታችሁ ለመበርታት፣ ከዛ ደግሞ የተሰጣችሁን ነገር ላይ ብቻ focus የማድረግ፣ በድራማቸው እነሱ በሚያመጡባችሁ ማዕበል busy ያለመሆን፣ አለመቆም ያስፈልጋችኋል ማለት ነው፣ ያስፈልገናል። እና የበለጠ ሌላ ጊዜ ስለ bad energy እንዴት ማወቅ እንችላለን፣ ዙሪያችን እንደዚህ አይነት ነገር እንዳለ ምናምን የሚለውን እናወራለን። እስካሁን ስላያችሁኝ አመሰግናለሁ። በጣም ረጅም ነው የዛሬው ይመስለኛል። 100% ጻፉልኝ እስቲ እስከ መጨረሻ ያያችሁ ሰዎች፣ በዛ ነው ማውቃችሁ። 100ውን ሙሉ percent ኡን ያዳመጣችሁ ከሆነ 100% ብላችሁ ጻፉ። Like አድርጋችሁ ለፉ። ይጠቅማል የምትሉትን ሰው ደግሞ ላኩለት፣ copy link አድርጉ። አመሰግናለሁ። Thank you.